ውድ የመርሃ ግብራችን ተከታታዮች፣ ቀጣዩ መርሃ ግብራችን ክብረ ክህነት ነው። ባለፈው ሳምንት ስለ ክህነት ምንነት፣ ክህነት በብሉይ ኪዳንና በሐዲስ ኪዳን ምን እንደሚመስል ሰፋ ባለ ሁኔታ ተመልክተናል። ሐዋርያው ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17 እንዲህ ብሏል። በመልካም የሚያስተዳድሩ ቀሳውስት ይልቁንም በመስበክና በማስተማር የሚደክሙ እጥፍ ክብር ይገባቸዋል ብሏል። በመጽሐፍ ቅዱስ ስለ ክብረ ክህነት ብዙ ተብሏል። ተመልካቾቻችን በዚህኛው ክፍል የምንመለከተው የክህነትን ክብር ይሆናል። መልካም ቆይታ።
ክቡራን ተመልካቾቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ብሮድካስት አገልግሎት የተዘጋጀ የሚቀርብላችሁ መደበኛ የቴሌቪዥን መርሃ ግብር ጣቢያችን ነው። እንግዲህ ክህነት እንግዲህ የእግዚአብሔር ጥሪ እንዳለበት፣ የእግዚአብሔር ሹመት እንዳለበት፣ ሁሉም ሊወስደው የማይችል ስልጣን ብለን ከተረጎም ነው ካየ ነው የዚህ የክህነት ክብሩ እንዴት ይገለጽ ይችላል? ሁለተኛም እንግዲህ ክህነት ሰማያዊ ጥሪ ነው ብለናል። ሰማያዊ ሹመት ነው ብለናል። ስለዚህ ክህነት ሰማያዊ ሹመት ነውስ ወይም ደግሞ እግዚአብሔራዊ ጥሪ ነው ብለን ስንናገርስ ምን ማለታችን ነው የሚለውን ነገር እስቲ እንይ።
ወደ ክብረ ክህነት ስንመጣ እኔ አንድ ቀላል ምሳሌ ማቅረብ እፈልጋለሁ። አንድ ስጦታ አንድ ሰው ቢሰጠን ሌላም ሰው ለምሳሌ አንድን ስጦታ እንበልና የሀገሪቱ ንጉስ ስጦታ ቢሰጠንና ለምሳሌ አንድ መጽሐፍ ቢሰጠንና ያንኑ መጽሐፍ ምንም ያልተለየ ያንኑ መጽሐፍ አንድ ደግሞ እንደው በመስሪያ ቤት የምናውቀው ወይም የምንቀራረበው ሰው ቢሰጠን ሁለቱም አንድ አይነት ስጦታ ነው። ለሁለቱ ግን እኩል ዋጋ እንሰጣለን? ለየትኛው የበለጠ ዋጋ እንሰጣለን? ንጉሱ ለሰጠን መጽሐፍ አንድ ቢሆንም የበለጠ ዋጋ እንሰጥና ለመጣው ሰው ሁሉ ምን እንላለን? ይሄ እኮ ንጉሱ የሸለሙኝ እያልን ፊርማቸውን ምናቸውን እያሳየን ንጉሱ ፎቶም ካለን ያንን እያሳየን ንጉሱ የሸለሙን እያልን። አሁን እኔ ክህነትን ክብሩን ስናነሳ መጀመሪያ ሰጪው ማን ነው የሚለውን ነው ማሰብ ያለብን። ሰጪው እግዚአብሔር ነው። ሰጪው እግዚአብሔር መሆኑ የክህነቱን የክብር ደረጃ በግልጽ ያሳያል። ቅድም እንዲሁ አይደለም እየተቀባበልን ሰው አይደለም ክህነት የሚሰጥ፣ በድምፅ ብልጫ የሚሆን አይደለም፣ ወይም ደግሞ ባለ ድጋፍ የሚገኝ በህዝብ ድጋፍ የሚገኝ አይደለም ያልነው ለዚህ ነው። ሰጪው እግዚአብሔር። ስለዚህ ሰጪው እግዚአብሔር ይህንን ስልጣን፣ ይህንን ኃላፊነት፣ ይህንን ተልእኮ፣ ይህንን የአገልግሎት አደራ የሰጠው እግዚአብሔር ስለሆነ ክብሩ ከዛ ይጀምራል። ማን ነው የሰጠኝ? የንጉስ ደብዳቤ ተብሎ ይነበብ የለ እንዴ በየቦታው? አንድ እንደራሴ አሁን ዛሬ አምባሳደር የምንለው ማለት ነው። እንደራሴ ነው የምንለው አይደለም? እነዛ እንደራሴዎች እኮ ወደ አንድ ሀገር ሲሄዱ የመጀመሪያ ስራ ምንድን ነው? በሚያቀርቡት ፕሬዝደንት ፊት የሹመት ደብዳቤያቸው ነው የሚነበበው የሚቀርበው። እኛም ካህናት ክህነት ሲሰጠን ከእግዚአብሔር ያ የሹመት ደብዳቤ እንደተሰጠው ነው የሚቆጠረው። ስለዚህ መጀመሪያ የምናየው ምንድን ነው? የሰጠው ክህነትን ማን ነው? ስለዚህ እግዚአብሔር የሰጣቸው ነገሮች ሁሉ፣ እግዚአብሔር ለሰው ልጆች የሰጣቸው ነገሮች ሁሉ ይሄ ይጎላቸዋል ይጨመርባቸው የሚባሉ ነገሮች አይደለም። ልጅነትን ሰጠን። አሁን በልጅነት ላይ አሁን ምን እንጨምርበታል? ምን እንጨምርበታል? ምንም ነገር አይጨመር። ከዛ በላይ ምን አለና ምን ይጨመርበታል? ክህነትን ሰጠን፣ ምን ይጨመርበታል? ክህነት የመጨረሻውን ክብር ነው የሚያሳየው ለሰው ልጅ ከእግዚአብሔር ለሰው ልጅ የሚሰጠው በዚህ በስልጣን ከሄድን፣ በኃላፊነት ከሄድን፣ በአደራ ከሄድን፣ በተልእኮ ከሄድን ክህነትን ነው የሰጠው እግዚአብሔር። እራሱ ነው ደግሞ እራሱ መሆኑ ክህነትን ልዩ ያደርገዋል። በተለያየ ሁኔታ ክህነት ሰማያዊ ነው፣ ክህነት ዘላለማዊ ነው። እንዲሁ አይደለም እንደዛ የምንለው፣ እውነት ነው። ክህነት ሰማያዊ ነው ስንል ብዙ ምክንያት አለ። ከምድራዊ ስልጣን ሲለየው ነው ሲጀመር። ምድራዊ ስልጣን በጊዜ በቦታ በሁኔታ ይገደባል። የክህነት ስልጣን አይገደብም። ጊዜ አይገድበውም፣ የሚደንቀው ነገር በሕይወቱም ከሞተም በኋላ ክህነት አይገደብም። ሞቶም እንኳን ያ ካህን ከስጋ ርስት ተለይቶ እንኳን ክህነቱ ይሰራል፣ አይሰራም አይባልም። ሌላው ከሞተ ምን የዛን ሰው የሞተውን ሰው እንትን የሚያስቀጥል አስተሳሰብ፣ አቋም የሚያስቀጥል አሁን legacy እንደሚባለው ነገር የሚያስቀጥል ከሌለ በስተቀር ሰውየው ከሞተ አበቃ። ክህነት ግን አይደለም። አንድ ካህን እኮ አንድን ሰው በጥፋቱ ለምሳሌ ጥፋቱን ይዞበት አስሮት ቢሞት በቤተ ክርስቲያናችን ስርዓት ሌላው አቻው ካህን እንኳን እንዲፈታ አይፈቀድም። አቻው ካህን እንኳን አይፈታው። ያ ሰውዬ ጉዳዩን ለሀገረ ስብከቱ ሊቀ ጳጳስ አቅርቦ ጉዳዩ ታይቶ፣ ሊቀ ጳጳሱን ዝም ብሎ አይደለም የሚፈታው፣ ጉዳዩን አይቶ ያ ሰው ከዛ ነገር መመለሱን መርምሮ ነው የሚፈታው። ምን ማለት ነው? ከሞተም በኋላ ይሰራል ማለት ነው ስልጣን። በቅዱስ ኤፍሬምና በቅዱስ ባስልዮስ ታሪክም እናየዋለን እኮ። አሁን ስትሄጂ እንደቀደመ አታገኘውም። ሞቶ ሊቀብሩት ሲወስዱት ታገኘ። ሳትጠራጠሪ ጣይ ስጋው ላይ ይፋቅልሻል። አባቶች ሲተረጉሙ ምንድን ነው ያሉት? ካህናት እንኳን በሕይወት ሳሉ ከሞቱም በኋላ ኃጢአትን የማስተስረይ ስልጣን እንዳላቸው ያጠይቃል አይደለም የሚሉት። ስለዚህ ዝም ብለን አይደለም፣ በቦታም አይወሰንም። ክህነት በቦታ አይወሰንም። ለምሳሌ የኛ ሀገር በስጋ የኛ ሀገር መሪዎች የሆኑ ከኛ ሀገር ከወጡ የኢትዮጵያን ድንበር ከተሻገሩ እና ሌላ ሀገር ከገቡ ምንድን ነው የሚሆኑት? የክብር እንግዶች ናቸው። የክብር እንግዶች ናቸው። በዛ ሀገር ሕዝብ ላይ በዛ ሀገር ዜጋ ላይ ማዘዝ መናዘዝ አይችሉም። ካህን ግን ይችላል። ድንበር የለውም፣ ይችላል። የሚገርመው ነገር የክህነት ስልጣን በሚያምኑት ላይ ብቻ አይደለም የሚሰራው፣ በማያምኑት ላይ የሚሰራው። እኔ የቤተ ክርስቲያኒቱ ተከታይ ስላልሆንኩ እኔ ላይ ክህነቱ አይሰራም ሊል አይችልም። ክህነቱ ይሰራል። ያ ሰው ቢያምነውም ቢቀበለውም ባይቀበለውም። የነ ቅዱስ ጳውሎስ ስልጣን እነ በርያሱስ ላይ አልሰራም? ሰርቷል እኮ አይደል? ያኛው ጠንቋይ ነው። ቅዱስ ጳውሎስ የእውነትን ቃል ሲያጣምም ሲያየው ተናገረው። ሲናገረው ሰርቷል። እኔ ላይ ሊሰራ አይችልም። እነዚህን ሁሉ ያልፋል ክህነት። በቃ እነዚህን ሁሉ ስለሚያልፍ ለዚህ ነው ክህነት ከመንግስትም ከምንም ከንግስና እምነ መንግስት የአቢ ክህነት እያልን የምንናገረው። እንደው ዝም ብሎ ክህነትን ማለት ካህናት የሆኑ ሰዎች የራሳቸውን ክብር ለማስጠበቅ ብለው የፈጠሩት አካሄድ አይደለም፣ ስለሆነ ነው።
የብሉይን ኪዳን ንጉሥ ብናየው ይሾመው የነበረው የብሉይ ኪዳን ካህን ይቀባዋል፣ ቀብቶ ያነግሰዋል። ነዋ ንጉሥክሙ ብሎ ለሕዝብ ያስረክበዋል፣ ይቆጣጠረዋል፣ ይሰለጥንበት ነበር። ሳኦልን ሳሙኤል ካነገሰው በኋላ ይጸልይለት ነበር፣ መመሪያም ይሰጠው ነበር። ሂድ እግዚአብሔር እንዲህ ብሏል፣ አሕዛብን አጥፋ፣ አንድ እንዳታተርፍ፣ እንኳን እነሱ ከብቶቻቸው እንዳይተርፉ አጥፋ ብለዋል ብሎ ሳሙኤል ሳኦልን ሲያዘው እናያለን። አጥፋ የተባለውን አጋግን ይዞ መጣ። ከብቱንም ያማረውን የወፈረውን ይዞ መጣ። ሳሙኤል ይህን ሲያይ ከሳኦል ጋር ተጣላ ይላል። አይደለም ይሄ የምሰማው ድምፅ ምንድን ነው አለ። የከብቶችን ጩኸት ሰምቶ ነው። አይ ያው እስራኤል ገንዘብ ወዳጆች ናቸው ታውቃለህ፣ ያው ለመስዋዕት ይሆናል ብሎ የወፈረውን ያማረውን ይዘው መጥተዋል አለ። እሱ ነው ያደረገው፣ ግን በህዝቡ አሳበበ። ምክንያቱም ከተግሳጹ የተነሳ ምን ያህል ነገስታት ካህናቱን ያከብሩ እንደነበረ፣ እነ ኤልያስ በአክዓብ ላይ የነበራቸው ስልጣን፣ እነ ሳሙኤል በነገስታቱ በነ ሳኦል በነ ዳዊት ላይ የነበራቸው ስልጣን ከፍ ያለ ነው። ስለዚህ አመጥተዋል። አታምጣ አላልኩህም ወይ? ለምን አመጣ? እንዴ የከብቱን መምጣት ሰምቶ እንዲህ ከተቆጣ የአጋግን መምጣትማ ብነግረው እንዴት ይሆን ብሎ ተንቀጠቀጠ ነው የሚል። አረ ያው አጋግንም አንተ እንደፈለግክ አድርገው ብዬ አምጥቼዋለሁ። ሰይፉን አነሳና በከመ አምከነቶን ኩናትከ ለአንስት ከማሁ ትምክን እምከ እምኔከ፣ የእስራኤልን ሴቶች ሾተል ሰይፍ መካን እንዳደረገች ዛሬ ያንተም እናት ካንተ መካን ትሆናለች ብሎ ሳሙኤል ቆራረጠው ይላል። ከዚያ በኋላ ከሳውል ጋር አልተቀመጠም። ብድግ ብሎ ሲሄድ እንደተቆጣ ፊቱን አየና አባቴ ሰባሃኒ በቅድመ ሊቃውንቲከ እስራኤል፣ እባክህ አባቴ አክብረኝ፣ አንተ ካላከበርከኝ ህዝቡ እንዴት ያከብሩኛል? በህዝቡ ዘንድ የመከበር የምስጢር አንተ እኔን ማክበር ነው። ቀብተህ በማንገስህ ከእግዚአብሔር የሚሰጠውን መንግስት ቅባ መንግስት ፈጽመህ እኔን በህዝቡ ላይ ማሰልጠን የኔ ክብሬ ነው። አንተ ከናከኝ ህዝቡ እንዴት ያከብረኛል? ጥሎት ሄደ ነው የሚል አይደል? ልብሱም ተቀደደ። ልብሴን እንዲህ እንደቀደድካት እግዚአብሔር መንግስትህን ካንተ ወሰደው፣ ካንተ ለሚሻል አሳልፎ ሰጠዋል ነው። ክህነት ይህን ያህል ክብር አለው። በነገስታቱ ላይ ስልጣን አለው። ንጉሱ የፈረደውን ካህኑ መቀልበስ ይችል ነበር። ካህኑ በቀኝ ንጉሱ በግራ ነው የሚቀመጡት። አይማድ ምሰሶቹ አሉ ቤተ መቅደሱ ላይ ያሉት ያቁምና በለዝ የተባሉት የሊቀ ካህናቱና የንጉሱ መቋሚያዎች ፍርድ ብይን የሚሰጡበት። ንጉሱ ፍርድ ቢያዛባ ፍርድ ተጓደለ፣ ድሃ ተበደለ፣ ይህን አላበጅህም ብሎ ቀልብሶ ፍርዱን የሚያስተካክለው ካህኑ። ካህኑ በንጉሱ ላይ ስዩም ነው። ንጉሱ የስጋ ስዩም ነው፣ ስጋን ነው የሚያስተዳድረው። ካህኑ ግን መንፈስን፣ ረቂቅ ነፍስን። ንጉሱ የሚያልፍ ምድራዊ ርስት ላይ ያዛል። ካህኑ ዘላለማዊ ርስት ላይ ስልጣን አለው። ይህን የሚሰጥ እጅግ የከበረ ስልጣን ያለው ካህን ማለት። ይትባረክ እግዚአብሔር ዘውሃበነ ዘንተ ስልጣነ ከመ ንኪድ ከይሴ ወአቃርብተ ወዲበ ኩሉ ኃይለ ጸላኢ። ዘንዶውን ጊንጡን እባቡን እንድንረግጥ እንድንጨብጥ ስልጣን የሰጠን እግዚአብሔር ይመስገን። ወዲበ ኩሉ ኃይለ ጸላኢ፣ በጠላት ኃይል ላይ ሁሉ እንድንሰለጥን ይህን ስልጣን የሰጠን እግዚአብሔር ይላሉ ቅዱሳን ሐዋርያት። በዚህም ስልጣን ነው አጋንንት ገረሩ ለነ በስምከ፣ አጋንንት በስምህ ተገዝተውልናል። በአጋንንት ላይ ሳይቀር የተሾሙ ስዩማን ናቸው። በዚህ ትትፈስሑ፣ የእናንተ የደስታ ምንጭ ይሄ ብቻ አይደለም፣ ይሄ ትራፊው ፍርፋሪው ነው። ተፈስሑ እስመ ተጽሕፈ አስማቲክሙ በሰማያት፣ የበለጠ ስማችሁ በሰማይ ስለተጻፈ ደስ ይበላችሁ። የሌላ ደስታ ባለቤቶች በዚህ ላይ ስልጣን ያላቸው ካህናት ናቸው። ከዚህ የተነሳ ካህን ክቡር ነው።
ለምን ያ ከምን አንጻር ነው? ሰጪው ነው። አየህ፣ ቅድም ስነሳ ከሰጪው የተነሳሁት ለዚህ ነው። ለምሳሌ ህግ ሲወጣ፣ አንድ ህግ ሲወጣ የሚወጣው ህግ የአስፈጻሚውን ብቃት ይናገራል። ህጉን ስታነበው የአስፈጻሚውን ብቃት ይነግርሃል። ለምሳሌ አምባገነን የሆኑ መንግስታት ህዝቡን እንዳትጽፍ፣ እንዳትናገር፣ እንዲህ እንዳትል ብለው ህግ ያወጣሉ። እንዳታስብ ብለው ህግ ማውጣት ይችላሉ? አይችሉም። ለምንድን ነው የማይችሉት? ማውጣት ስለማይፈልጉ ነው። ቢችሉ ሀሳባችንን መቆጣጠር ጠልተው ነው። ሀሳብህ ወረቀት ላይ ስትገለጥ ስትጽፍ ወይም በአንደበት ስትገለጥ ነው እንጂ የሚጠይቁህ በውስጥህ እኮ የፈለግከውን ነገር ብታስብ የፈለግከውን ብትቃወም ሊከሱ አይችሉም። ለምን አይችልም? ያንን ውስጥ ያለውን መረዳት አይችሉም። የእግዚአብሔርን ሕግ ስናይ ግን የተመኘ ይላል። ለምሳሌ አይደል? ምን ማለት ነው? በምኞትህ ሊጠይቅህ የሚችል መሆኑን ያሳያል። አሁንም ክህነት ሰጪው እግዚአብሔር ልክ እንደዚሁ እንደ ክህነት ሰጪው እግዚአብሔር ስለሆነ ክህነት ሲሰጥ እሱ በሰለጠነባቸው ዓለማት ላይ ሁሉ ካህንን አሰልጥኖታል። በቃ
ውሃና የተጸለየበት ጸበል አንድ አይደሉም። መልካቸው ግን አንድ ነው። ውሃውን አንስተን ብንረጨው ምንም አያደርግም። ጸበሉን ግን ብንረጨው ጋኔን ያወጣል፣ ድውይ ይፈውሳል፣ ዕውር ያበራል። መልኩ አንድ ነው። አሁን ክህነት እጅግ የከበረ ነው፣ ሰማያዊ ስልጣን ነው የምንለው ካህኑ በሀብት ክቡር ስለሆነ አይደለም። በስጋዊ ሀብት እኮ ድሃ እኮ ነው። ታዲያ ስልጣናቸው ክብራቸው ምድራዊ አይደለም፣ ሰማያዊ ክብር ከእግዚአብሔር የተሰጡ። ዘይተገብረ ለመላእክት ተገብረ ለካህናት፣ ለመላእክት የማይቻል የሚቻላቸው። መላእክት ጽዋውን ደሙን በጽዋ ነው የተቀበሉት፣ በእጃቸው አይነኩትም። ካህኑ ግን እንዲህ ይነካዋል፣ ያነቃንቀዋል፣ ያዘጋጀዋል። ካህን መላእክት ስጋውና ደሙን በእጃቸው አይደለም በጉጠት ነው የሚነኩት። ይሄ ስልጣን ያላቸው ካህናት ናቸው። ነዋ በግዑ ለእግዚአብሔር ዘያትት ወያሴስል ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ የተባለውን መስዋዕት በየዕለቱ የሚያቀርቡት ካህናት ናቸው። የዘመነ አበው ወይም የዘመነ ኦሪት አይደሉም። የሐዲስ ኪዳን ካህናት ራሱን መስዋዕቱን ሁልጊዜ የሚያቀርቡ ኢየሱስ ክርስቶስን መስዋዕቱን ከመስዋዕቱ ጋራ የቀጥታ ግንኙነት ያላቸው ይሄ ክብር የተሰጣቸው ለዚህ ክብር የታደሉ የተመረጡ። እንግዲህ የብሉይ ኪዳኑን መስዋዕት ለማቅረብ የተመረጠ ሊቀ ካህናት አሮን ያን ያህል ክብር ከነበረው የአሁኑማ ምን ያህል ክብር ይኖረዋል? እናነጻጽረው ብንል የአሮን ካህን ያው ስቡን አጢሶ ደሙን አፍሶ ከዓመት አንድ ጊዜ ስለ ራሱ ኃጢአት ስለ ሕዝቡ ኃጢአት ያን መስዋዕት አቅርቦ የሚወጣ ነው። ያንን ስልጣን ለመሻማት የአሮንን ስልጣን ለመሻማት ከሌዊ ወገን የተወለዱት አካላት ትልቅ ወደ ሙሴ ሄደው በሙሴ አሮንን ከሰዋል። እንዴ የአንድ እናት የአንድ አባት ልጆች ክህነት ከምስፍና እንዳርገው ይዘው እንዴት በማለት በቅናት ተነሳስተው ሄዱ። አይ በሁለቱም ላይ አንዴ ብንነሳ አይሆንም፣ ቢያንስ በሙሴ ስልጣን የአሮንን ክህነት ገንዘብ እናደርግ፣ ከዚያ በኋላ ደግሞ የሙሴን ገንዘብ እናደርጋለን ብለው ነው የሄዱት። ግን ሙሴ አጭር መልስ ነው የሰጣቸው። አሮን የተሾመው ከእግዚአብሔር አግኝቶ እንደሆነ ከእግዚአብሔር አግኙና ተሾሙ። ክህነት ምንጩ እግዚአብሔር ነው። ይህን ሲላቸው እንዲህ ይሄማ ማድላት አይደለም እንዴ ይኸው ለወንድሙ አደላ ብለው ትልቅ ትልቅ ጽና አስበጅተው ልብሰ ተክህኖ ለብሰው ወርቀ ዘቦ ግምጃውን ደርበው ለማጠን ገብተው ነበር። እሳት ከሰማይ ወረደች፣ ላስ አረገቻቸው፣ ዶግ አመድ ነው የሆኑት። ልብሰ ተክህኖውን አልነካው። ልብሰ ተክህኖውን ሳይነካ ሰውነታቸውን ግን እንደተለበለበ ግንድ አደረገው ይላል። ይህ የክህነትን ክብር ያሳያል። ስለዚህ አሮን እና ሙሴ ምን እናድርግ ብለው ወደ እግዚአብሔር ሲያመለክቱ እያወጣ ድፋቸው፣ እንደ ቆሻሻ ማለት እያወጣ ድፋቸው። ደፍረዋላ፣ ድንበር ዘለዋል፣ አጥር ጥሰዋል፣ ሕግ አፍርሰዋል፣ ያልተሰጣቸውን ሽተዋል። ዲያብሎስ ያልተሰጠውን በመሻት ነው የወረደው። ያልተሰጠውን የሚፈልግ የኔ ነው የሚል ሁሉ ከፍ አይልም፣ ይወርዳል። ስለዚህ እያወጣ ድፋቸው። ነዋያተ ቅድሳቱን ግን ልብሰ ተክህኖውን ጽናውን ግን አያችሁ፣ ከጽናውና ከልብሰ ተክህኖ ነው ያነሱት። ከዚያ በላይ ሆነው ተፈጥረው ማለት ያልተሰጣቸውን በመሻት ልብሰ ተክህኖውና ጽናው ወተቀደሳ ነዋያት ይሆን በነፍሳት ይሆን በሰውነታቸው እሱ ሳይነካ ሰውነታቸው ተቃጥሎ ልብሰ ተክህኖና ጽናው በታምራት የከበረ ስለሆነ ለምስክር እንዲሆን ከዕቃ ቤት አስገብታ ኑር። እነሱን ግን እያወጣ ድፋቸው። የልብሱን ያህል እንኳ ክብር የላቸውም። ሳይሾሙ ሳይመረጡ እግዚአብሔር ሳይጠራቸው ካህነን ከሰፈር ውጭ አውጥተህ ድፋቸው አለው ነው የሚለው።
ከሰፈሩ ውጪ ነው።
እያወጣ ደፋቸው ነው የሚለው። ስለዚህ ይህን ያዩ ህዝቡ እዚህ መሪ ሆነው ለማጠን የገቡትን እሳት ወርዶ ሲበላቸው ተባባሪ የነበሩትን መሬት ተከፍቶ ዋጣቸው ይላል። መሬት ተከፍቶ ሲውጣቸው ህዝቡ እንዴ እኒህ ሙሴና አሮን አይደሉ የጠዋቱን ጠዋት የማታውን ማታ ለእግዚአብሔር እየነገሩ እንዲህ የሚያደርጉን አሉ። ሙሴና አሮን እኑ በድንጋይ እንውገራቸው በእሳት እናቃጥላቸው ብለው እየሮጡ ሄዱ ይላል። ተሯሩጠው ድንኳኗ ውስጥ ገቡ። እግዚአብሔርም በደመና ወረደ፣ ድንኳኗን ደመናው ሸፈናት። ይህስ ፈጣሪያችን ነው ይጣላናል ብለው ተመለሱ። ይህኔ እንግዲህ ክህነት ከቤተ አሮን እንዳይወጣ ሌዋውያኑን ሁሉ በትራቸውን አምጡ ብሎ ሰብስቦ ቤተ መቅደስ አስገባው። ሲጸልዩበት አደረ። የአሮን በትር ለመለመ፣ አበበ፣ አፈራ። በዚህ ምክንያት ክህነት ከቤተ አሮን እንዳይወጣ እግዚአብሔር ውሳኔ ሰጠ ማለት ነው። ህዝቡም አሜን ብለው ተቀበሉ። ከእግዚአብሔር የሆነ ስለሆነ ነው። እና ክህነት እጅግ ክቡር ነው የምንለው ከእግዚአብሔር የሆነ በእግዚአብሔር የሆነ እግዚአብሔር የጠራው የመረጠው የሚቀበለው የሚያገለግልበት በስጋ የመጨረሻውን ድህነት ቢኖርም ልብሱ አዳፋ የቆሸሸ ቢሆንም ካህን ክቡር ነው። ክብሩ ከልብሱ ጋር ከጥምጣሙ ጋር ከስጋዊ ጌጥ ጋር ካለው ስጋዊ ሀብት ጋር የተገናኘ አይደለም።
ቅድም አባታችን አስረግጠው ተናግረው በሰው ፈቃድ አለመሆኑ የክህነትን አንዱን ክብር የምናሳየው በሰው ፈቃድ አለመሆኑ። በሰው ፈቃድ ከሆነ የሰጠህ ነገ በሆነ ነገር ሲያኮርፍህ ይነጥቃል። አይደለም? የሰጠው እኔ ነኝ መልሼ እኔ እወስድብሃለሁ ይላል። ክህነትን ሰው አይደለም የሚሰጠው። ሰው አገልግሎቱን መፈጸሚያ ነው። ጳጳሳቱ ኤጲስቆጶሳቱ ክህነት ሲሰጡ ከእግዚአብሔር የተቀበሉትን ነው እያስተላለፉ ያሉት። የራሳቸውን ነገር አይደለም እየሰጡ ያሉት፣ የነሱ አይደለም፣ የራሳቸውን አይደለም የሚሰጡ፣ ከእግዚአብሔር የተቀበሉትን ነው። ባለባቸው አደራ ቤተክርስቲያንን ነገ ለመጠበቅ ለመመገብ የሚችሉ ካህናትን አደራውን የሚያስረክቡት መረካከብ ነው። ዛወፈይን ያወፈይኩ የተቀበሉትን ነው የሚያቀብሉት። ዋናው ግን የክህነቱ ባለቤት ክህነቱንም የሚሰጥ ማን ነው? እግዚአብሔር ነው። ስለዚህ በሰው ፈቃድ የመጣ ነገር አይደለም፣ ዘላለማዊ ነው። ክህነት ዘላለማዊ ነው። ከዚህ ከስጋ ርስት ስንለይ በቃ አብቅቶለታል የሚባል አይደለም፣ ዘላለማዊ ነው። ይህንን በብዙ ማስረጃ መጥቀስ እንችላለን።
በነገራችን ላይ እግዚአብሔር ለሰው ልጆች የሚሰጣቸውን ጸጋ ሲሞቱ የሚነጥቅ አምላክ አይደለም። ለነቢያት ለምሳሌ ሀብተ ትንቢት ሰጥቷል። ከሞቱ በኋላ ሀብተ ትንቢታቸው ያልተወሰደባቸው ነቢያት አላየንም? እነ ሙሴ መጥተው በደብረ ታቦር ወደፊት ስለሚሆነው ስለ ስቅለቱ ይነግሩት ነበር። ትርጓሜው ምንድን ነው የሚለው? እንደምን ቢሉ የሰጣቸውን አይነሳቸውምና አይደል እንደምንለው። ክህነትም እንደዛው ቅዳሴ አትናቴዎስም ይላል አይደል? ቀሳውስትን በቀኝ ዲያቆናትን በግራ ያቆማቸዋል የምስጢርን ስርዓት ያሳያቸው ዘንድ መቼ? በዳግም ምጽአት። ይሄ የሚያሳየው የዛን ጊዜ ማን እየተባሉ ካህን። ዋናው ማስረጃው ምንድን ነው? ጌታችን ዘላለማዊ ሊቀ ካህን አይደለም? ዘላለማዊ ሊቀ ካህናት። ሊቀ ካህናት የሚባለው ነገር እኮ የሚያመለክተው ከስር ምን መኖራቸው ነው? ካህናት መኖራቸው። እሱ ለዘላለም ሊቀ ካህናት መባሉ እንደማይቀየር ሁሉ እኛም ካህናት መባላችን አይቀየርም። ክህነት ያላቸው ጠብቀዋት እስከኖሩ ድረስ። ስለዚህ በዚህ ሁሉ ነው የክህነት ነገር። ሌላው ትልቁ ምስጢር በክህነት የሚሰጥ ጸጋ አንድ ሰው ባለስልጣን ስለሆነ፣ ባለጸጋ ስለሆነ ወይም ሊቅ ስለሆነ የሚሰጠው አይደለም። የፈለገ ሊቅ ቢሆን ክህነቱ ከሌለው፣ የፈለገ ምድራዊ ባለጸጋ ቢሆን ክህነቱ ከሌለው፣ የፈለገ ምድራዊ ባለስልጣን እንግዲህ ከንጉስ በላይ የለም ቢሆን ክህነቱ ከሌለው ክህነት የሚያሰጠውን ጸጋ መስጠት አይችልም። ልጅነት ንጉሱም ቢሆን እኮ እንዲያጠምቁለት የሚያመጣው ልጁን ወደ ማን ነው? ወደ ካህናት ነው የሚያመጣው አይደለም። ሊቅም ቢሆን ፈላስፋም ቢሆን የታወቀ ቢሆን እንኳን ልጅ ቢወልድ ወደ ማን ነው የሚያመጣው? ወደ ካህናት ነው የሚያመጣው። ባለጸጋም ቢሆን የሚያመጣው ወደ ማን ነው? ወደ ካህናት ነው የሚያመጣው። ለምን? ይሄን ጸጋ የመስጠት ብቃት የተሰጠው በክህነት አገልግሎት ውስጥ ነው። እነዚህን ሁሉ ነው የክህነት ክብር ስንል እንደው ዝም ብሎ ይሄ ነው አሁን እንዲዘነጋ የሚፈለገው። ለምን ይሄ መስመር ከተቆረጠ፣ ይሄን መስመር ከተቆረጠ ቀላል ነው። በቃ ይሄ መስመር ከተቆረጠ ሕዝበ እግዚአብሔር ከጸጋ እግዚአብሔር እንዲራቆቱ ነው የሚፈለገው። እንዳይራቆቱ ምንጊዜም ከጸጋ እግዚአብሔር እንዳይራቆቱ ሕዝበ እግዚአብሔርን እያጎናጸፈ ጸጋ እያጎናጸፈ የሚኖር ደግሞ ክህነት ነው።
በቅዱስ ወንጌል የተመዘገበው የሉቃስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ስናነብ የምናገኘው የሊቀ ካህናቱ የዘካርያስ አገልግሎት በደንብ ታይቷል። ከመላእክት ጋር እንዲሚያቀራርብ መላእክት እንዲገለጡለት የሚያደርግ ማዕረግ ነው ክህነት ማለት። ዕጣን እያጠነ እግዚአብሔርን እያመሰገነ ጸሎት እያሳረገ በነበረበት ሰዓት ወአስተርአዮ መልአከ እግዚአብሔር ቀዊሞ መንገለ የማነ ምሥዋዕ ዘዕጣን፣ በዕጣኑ መሰዊያ በስተቀኝ የእግዚአብሔር መልአክ ተገለጠለት፣ የምስራቹን ሁሉ ነገረው ነው የሚለን። ካህኑ ማለት ከእግዚአብሔር የሆነውን የምስራች ቀድሞ የሚሰማ ለሕዝቡ የሚያደርስ ነው። ወኩሎሙ ሕዝብ ይጸንህዎ በአፋ፣ ሕዝቡም ሁሉ ዘካርያስን በውጭ ይጠብቁት ነበር። ራእይ በዝቶ ተገልጾለት ይሆን? አረጋዊ ነውና ወድቆ ተሰብሮ ይሆን? ናዳብ አብዩድን የቀሰፈ መልአክ ቀስፎት ይሆን እያሉ በውጭ ይጠብቁት ነበር። ዘካርያስ ግን በቤተ መቅደስ ዘገየ ይላል። ካህን ማለት በቤተ መቅደስ ሁልጊዜ ከእግዚአብሔር ጋር ንግግር በማድረግ የሚኖር፣ ጸሎት ማለት ተናግሮተ እግዚአብሔር ተናግሮተ ሰብእ ምስለ እግዚአብሔር ልዑል አይደል? ሰው ከእግዚአብሔር ጋር የሚያደርገው ንግግር ነው። ካህን ከዚህ ተለይቶ ያውቅ ቀንም ሌትም መሸ ለቁርባን ጠባ ለኪዳን ሁልጊዜ ቅዱስ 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 የሚለው ንባብ ካንደበቱ የማይለይ በዚህ ተሞልቶ የሚኖር በምስጋና መላእክትን የመሰለ ሕይወት የሚመራ ማለት ነው። ስለዚህ ካህን እጅግ የከበረ ነው። እንግዲህ ካህን ክቡር መሆኑን ራሱ ኢየሱስ ክርስቶስ ባለቤቱ በማቴዎስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ ስናነብ ከተራራው ሲወርድ አንድ ለምጻም አገኘ። ወእመሰ ትፈቅድ ትክል አንጽሖትየ፣ ብትወድስ ልታነጻኝ ትችላለህ አለው። እፈቅድ ንጻሕ፣ ልትነጻ እወዳለሁ ንጻ አለው። ወሰፍሐ እዴሁ ወገሰሶ፣ እጁን ዘርግቶ ዳሰሰው። ወነጽአ እምለምጹ በጊዜሃ፣ ያን ጊዜውኑ ከለምጹ ዳነ ይላል። ከዚያ በኋላስ ሁር ወአፍትን ርእሰከ ለካህን ወአብእ መባከ በእንተ ዘነጻሕከ በከመ አዘዘ ሙሴ፣ ሂድ ራስህን ለካህን አሳይ፣ ሙሴ እንዳዘዘ መባውን አቅርብ አለው ይላል። አሁን በቃ ነጽተሃል ለቤት ግባ አላለው። አሁን ክህነተ ኦሪትን ወደ ክህነተ ወንጌል እንዳሸጋገረና ክህነተ ኦሪትን የበለጠ አክብሮ ለውጦ ክህነተ ወንጌልን እንደመሰረተ የሚያመለክተን ይሄ ነው። ያሳለፋቸው ነገሮች እኮ አሉ። ክብረ ክህነተ ኦሪት እኮ አልፏል። በዕብራውያን መልእክት ምዕራፍ 7 ቁጥር 11 እና 12 ስናነብ ይሄ በግልጽ ተጽፏል። እስመ ሀለዋ ትፍልስ ክህነቶሙ ለሌዋውያን ከማውኬ ትፈልስ ኦሪቶሙ፣ የሌዋውያን ክህነታቸው እንደምትፈልስ እንደምታልፍ ሁሉ ኦሪታቸውም ታልፋለች። ያ አልፏል። ያ ሲያልፍ ግን ዝም ብሎ አይደለም። ኦሪት ስታልፍ ወንጌልን ተካች። ክህነተ ሌዋውያን የኦሪት ክህነት ሲያልፍም ክህነተ ወንጌልን ተክቷል። ሂድ ራስን ለካህን አሳይ ብሎ አጽንቶት እንዳለፈ ልብ ማለት ያስፈልጋል። ስለዚህ ኢየሱስ ክርስቶስ አጽንቶት አክብሮት ክብር ሰጥቶት አይ በቃ እኔን አግኝተሃል፣ እኔ ዋናው አንጽቻለሁ፣ አድኛለሁ፣ የዓለም መድኃኒት ሆኜ የመጣሁት እኔ ፈውሻለሁ፣ ካህን አያስፈልግህም አላለው። ሂድ ወደ ካህኑ። ይሄ ራሱ ባለቤቱ ያከበረውን የፈሪሳውያንን ሁኔታ እንዴት እንዳደረገው አይተናል። እንዴት እንደገሰጻቸውም ተመልክተናል። ግን ክህነቱን ቀድሶ አንጽቶ በሕገ ወንጌል ያከበረው ራሱን መስዋዕት ያደረገውን እንዲያቀርብ እንዲሰዋ ስልጣን የሰጠው ከመሆኑ የተነሳ ክህነት እጅግ የከበረ፣ ክህነት እጅግ የከበረ ከመሆኑ የተነሳ ካህንም እጅግ ክቡር፣ እጅግ ክቡር፣ በነገስታትም ቅድም ቀሲስ እንዳሉት የሚያዝ የሚናዝ ቀብቶ የሚያነግስ ስልጣናችሁ ትለፍ ብሎ ማሳለፍ የሚችል ማሳለፍም የሚችል መስጠትም የሚችል የእግዚአብሔር እንደራሴ ስዩመ እግዚአብሔር መሆኑን በደንብ አጽንኦት ሰጥቶ ማየት ያስፈልጋል